لعمرك إنهم لفي سكرتهم يعمهون.
የአንቢያዎች አለቃ፣ የአንቢያዎች ቁንጮ፣ የሁላቸውም መሪ በላጭ ማን ናቸው? ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። የአንቢያዎች መጨረሻ ነቢዩ ሙሐመድ ናቸው። የአንቢያዎች አለቃ ነቢዩ ሙሐመድ ናቸው። ይሄ የእሳቸው መለያ፣ የእሳቸው እንግዲህ ፈዳኢል፣ የእሳቸው መዛያ ከሳኢስ ወላሂ በዚህ ጊዜ ቀርቶ አመት ድረስ ብታወራው አያልቅም። ምናልባት ከመተው እንደናሙና ውስጥ ነገሮች ያው እንግዲህ አንቢያዎች አለቃ ዋና ነቢዩ ሙሐመድ ናቸው። አላህ ጀለ ወዐላ ቅድም አንቢያዎችን አበላልጠዋል ብሎ ነበር ቁርአን ላይ። ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም ላ ቱፈድሉኒ በይነ አልአንቢያ፣ እነሆ በአንቢያዎች መካከል ወይም ከአንቢያዎች አታስበልጡን የሚል ሐዲስ አለ። በሌላው ዘገባ ደግሞ ማን ቃል አነ ኸይሩ ሚን ዩኑስ ብን መታ ያኒ ፈቀድ ከዘብ፣ እኔ ከዩኑስ ብን መታ ይበልጣል ይሻላል ብሎ ያለ ሰው ዋሽቷል። ላ ትፈድሉኒ ዐላ ሙሳ ብለው የሚሉበትም ሐዲስ አለ ማለት ነው። ይሄ ለመተናነስ ነው ይሄን ያሉት እንጂ ከነሱ ስላልበለጡ አይደለም፣ ወይ ከነሱ እንደሚበልጡ ሳያውቁ በፊት ነው። ወይም ደግሞ ይሄ ነገር የማበላለጥ ሂደት የእናንተ ስለ እናንተ መብት አይደለም የአላህ ነው። ወይም ደግሞ እገሌ ከእገሌ ይበልጣል ካላችሁ አንዱን ለማሳነስ አንዱን ለመስቀል ከሆነ አይገባችሁም ለማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ወለዲለተ ዛሊከ ከሲረቱ አከለ ነቢና ሙሐመድ ከሳኢሰ ፊል ቁርአን ብዙ መለያ አላህ ጀለ ወዐላ ሰጥቷቸዋል። ስማቸው በቁርአን ሙሐመድና አህመድ የሚለው ተጠቅሷል። ሙሐመድ የሚለው አራት ቦታ ላይ ጠቅሶታል። አንደኛው ሱረት አለ ኢምራን يعني وما محمد إلا رسول قد خلت من قبله الرسل፣ ሙሐመድ እኮ ያለ መልእክተኛ እንጂ ከሱ በፊት መልእክተኞች እንዳለፉ ወይም ያለፉ የሆነ መልእክተኛ እንጂ ሌላ ጌታ አይደለም ወይም አይሞት አይደለም ይላል ጀለ ወዐላ። ሁለተኛው ደግሞ يعني ሱረተል ኢሽ አሕዛብ ላይ ما كان محمد أبا أحد من رجالكم ይላል። ሙሐመድ يعني በማለት ተናግሯል። የአንዳች የዘይድን አባት አይደለም በማለት ይናገራል። ሶስተኛው ሱረቱ ሙሐመድ ላይ والذين آمنوا وعملوا الصالحات وآمنوا بما نزل على محمد ይላል። አራተኛው ደግሞ ሱረቱል ፈትህ ላይ ሙሐመድን ረሱሉላህ ሰለላሁ ዐለይሂ ወሰለም በማለት ይናገራል ማለት ነው። እና በሌላው ደግሞ አየት ሱረቱል ሰፍ ላይ ነብዩላህ ኢሳ ለበኒ እስራኤል ሲያስተምሩ ምን ይላሉ? مبشرا يأتي من بعدي اسمه أحمد፣ ከኔ በኋላ አንድ መልእክተኛ ይመጣል፣ ከኔ በኋላ ስሙ አህመድ ይባል። አህመድ የሚለውን يعني በበኒ እስራኤል መካከል ቆመው ነቢዩላህ ኢሳ ይሄ እንዳወጁ ተናግረዋል። ያው ቁርአን ይሄ ነግሮናል ማለት ነው። ሙደሲር የሚለውና يعني ሙዘሚል የሚለው የሲፈታቸው ነው። እነሱን እናደርገው ይቻላል። ሙደሲር ማለት በልብሳቸው የተሸፋፈን ወህይ ሲመጣ ጊዜ ያ ሙደሲር አይ ሙዘሚል አንተ ልብስ ተደራረብከና በልብስ የተሸፋፈን ከለማለት ነው። እና ያሲን የሚለውም ስማቸው ነው ይላል። ይሄ ብዙም ባይደገፍም፣ ጣሃ የሚለውም ስማቸው ነው ይላል። ብዙም ይሄ አልተደገፈም ከመረጃ በኩል። ትልቁ ደግሞ የማዕረግ ስማቸው ረሱልና አብድ ያለው ሙሐመዱን ረሱሉላህ ወማ አንዘልና ዐላ ዓብዲና የሚለው ነው። በባሪያችን አወረድነው ይላል አላህ ጀለ ወዐላ። በሕይወታቸው አላህ ሚሎባቸዋል።
لعمرك إنهم لفي سكرتهم يعمهون.
لعمرك إنهم لفي سكرتهم يعمهون፣ እነሆ በአንተ ሕይወት ይሁንብን እነሱ በስካራቸው ላይ የዋለሉና የዋዠቁ ነው ይላል አላህ ጀለ ወዐላ። ለነቢዩ እውቅና ሰጥቷቸዋል። يس والقرآن الحكيم إنك لمن المرسلين፣ እነሆ አንተ ከመላእክተኞች ነህ በማለት አላህ ጀለ ወዐላ እውቅና ይሰጣቸዋል። وإنك لمن المرسلين ሱረቱል በቀራ ላይ ከመላእክተኞች ነህ በማለት ይናገራቸዋል። وإنك لعلى صراط مستقيم፣ አንተ ቀጥ ባለው መንገድ ላይ ነህ ይላቸዋል። وإنك لعلى هدى مستقيم፣ يعني ቀጥ ባለው ቀና መንገድ ላይ ነህ በማለት አላህ ይናገራቸዋል። إنك على الحق المبين፣ ግልጽ በሆነው ሐቅ ላይ ነህ በማለት አላህ ይናገራቸዋል። ما زاغ البصر وما طغى፣ አላህ ጀለ ወዐላ ምን ይላል? ما كذب الفؤاد ما رأى፣ يعني ما زاغ البصر وما طغى وما ينطق عن الهوى إن هو إلا وحي يوحى። እነሆ ልቦናቸውን ሲያጠራቸው እውቅና ሲሰጣቸው ስነ ልቦና አይናገሩም ይላል። ልብ ወለድ አይናገሩም ይላል። إن هو إلا وحي يوحى፣ ይልቁን እሳቸው የሚናገሩ ነገር ወደ እሳቸው የመጣ መልእክት ነው በማለት ስለ ነቢዩ አላህ ይናገራል። እና ደግሞ ما كذب الفؤاد ما رأى፣ የነቢዩ ልባቸው አልዋሸም፣ ያየውን ነገር አላህን በአይናቸው አይተዋል። ራጂሁን ቀውል ይሄ ነው ለይለተል ኢስራእ ማለት ነው።
እና ደግሞ ምን ይላል? ما زاغ البصر وما طغى፣ አይናቸው ለማየት ከተፈቀደለት አልተንሻፈፈምም ከዛ አላለፈም ይላል። ለአይናቸው እውቅና ይሰጠዋል፣ ለልባቸው እውቅና ይሰጠዋል፣ ለአንደበታቸው እውቅና ይሰጠዋል። ውሸት አልተናገሩም፣ ያኔ ልባቸው አልዋሸም ይላል። አይናቸው አልተንጋደደም ይላል። ቀጥተኛ መንገድ ላይ ናቸው ይላል። دافع الله عنه أعداءه ጠላቶቻቸውን ተከላክሎላቸዋል። إن شانئك هو الأبتر የአንተ ጠላት ኋላ ቆራጣ ነው ይላል ጀለ ወዐላ። እና አላህ ጀለ ወዐላ ይላል ያው ما أنت بنعمة ربك بمجنون፣ እነሆ አንተ በጌታ ጸጋ እብድ አይደለህም ይላል። يعني وما هو بقول شاعر ገጣሚ አይደሉም፣ يعني ቁርአኑ የገጣሚ ንግግር አይደለም ይላል። ولا بقول كاهن የጠንቋይ ንግግር አይደለም፣ يعني ጠንቋይ አይደለም በማለት አላህ ጀለ ወዐላ ለነቢዩ ይናገራቸዋል ማለት ነው። بل جاء بالحق وصدق المرسلين ሐቅ ይዞ መጥተዋል፣ ሩሱሎች እውነት አድርገዋል ይላል። እውነተኛ ናቸው በማለት አላህ ይገልጽላቸዋል ለነቢዩ ማለት ነው። ሱብሃነላህ يعني إنك لعلى خلق عظيم በትልቅ ያኒ ጥሩ ስነ ምግባር ላይ ነው በማለት ለነቢዩ አላህ እውቅና ይሰጣቸዋል ማለት ነው። እና ማለት አንቢያዎች ሁላቸውም አለቃ መሆኑን ይናገራል። قال جل وعلا يعني ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا እነሆ ከሌሊቱ ተነስታ ስገድ ትርፍ ይሆንልህ ዘንድ ወይም በአንተ ዋጅብነት የተለየ ሲሆን عسى أن يبعثك ربك የአንተ ጌታ ሐቅ ነው ሊቀሰቅስህ ወይም ሊሰጥህ መቃማን ማህሙዳ ተመስጋኝ የሆነ ስጦታና ደረጃ ይላል፣ ቦታ ሊያቆምህ ይላል። አላህን ያወድሰው የበፊቶችን የኋላዎችን ያወድሱት ማለት ነው። ሁሉም ያወድሳቸው መላኢካዎችን ያወድሳቸው ማለት ነው። ያ ምንድነው? የውመል ቂያማ በእጃቸው ምንድነው? ሊዋእ አልሐምድ የምስጋና ባንዲራ በእጃቸው አለ ይላል። كما يعني إيش كما قال النبي صلى الله عليه وسلم وبيدي لواء الحمد ولا فخر በእጄ የምስጋና ባንዲራ አለ ለፉክክር አይደለም። ما من نبي آدم فمن دونه إلا تحت لوائي ነቢይ የሚባል ነገር የለም ከአደም ጀምር እስከ መጨረሻው ሌላውም ከኔ ባንዲራ ስር ቢሆን እንጂ ይላሉ። ሸፋዓተል ኩብራ ሰጥቷቸዋል። በይነል ኸልቅ ጡራ የውመል ቂያማ እነዚህ ኡሉል አዝሞች አደምን ጨምረው ሰዎች ጭንቁ ሲበዛ ወደ አደም ይሄዳል፣ ምክንያት ይናገራል። ወደ ኑህ ይኬዳል፣ ምክንያት ይናገራል። ወደ ኢብራሂም ይኬዳል፣ ምክንያት ይናገራል። ወደ ኢብራሂም ሙሳ ይመጣል፣ ምክንያት ይናገራሉ። ወደ ኢሳ ይመጣል፣ ምክንያት ይናገራል። ኢሳ አንድ ሰዎችን አንቀልባ አልጋ ላይ ያለ አናግረሃል፣ የአላህ ሩህ ነህና ያኒ ምንድነው ካል አባት ሰጥቶሃል፣ ያለ ነገር ጭንቀት አታየምን ከጌታ አማልደን ብለው ሲሉት የኔ ጌታ ዛሬ ተቆጥቷል። ከዚህ በፊት ተቆጥቶ ማያ ወደፊትም ተቆጥቶ ማያ اذهبوا إلى محمد عبد غفر الله له ما تقدم من ذنبه وما تأخر ያኒ ወደ መሐመድ ሂዱ ባሪያ ነው ከዚህ በፊት የሚመጣውና ያኒ ማለት ነው ሱብሃንአላህ የባለፈውን ይሮታል እሱ ዘንድ ሂዱ ብሎ ይላል። በየውመል ቂያማ ለሰው ፍርድ ይሰጠው ለማለት ማለት ነው። ሱብሃንአላህ ወደ آتي تحت العرش فأسجد لله سجدة فيدعني الله ما يشاء فيفتح الله علي بمحامد لم يفتح على أحد قبلي ከኔ በፊት ለማንም ያልጠቆመው የምስጋና የውዳሴ አይነት አላህ ይጠቁመኝና ስጁድ ደጅ እጠናለሁ። ከአንድ ጁምዓ እስከ አንድ ጁምዓ ስጁድ ተደፍተው تحت العرش عند العرش ማለት ነው። ከዛ በኋላ ሙሐመድ ارفع رأسك وسل تعطى واشفع تشفع وقل يسمع وواجب شفاعة المشفع مقدما محمد مقدما لا تمنع فإنهم يرجون منه شفاعة إذا لم يكن إلا النبيون شافع ማለት يوم القيامة የመጀመሪያ أول الشفيع ናቸው። يعني أول من يبعث يوم القيامة أول من تنشق عنه الأرض መሬት መጀመሪያ የምትሰነጠቅላቸው እሳቸው ናቸው። فإن الناس يصعقون يوم القيامة faint ይነቅላሉ يوم القيامة እና فأكون أول من يفيق ከ faint ኡ መለስ ለመጀመር እኔ እሆናለሁ ይላሉ። እና أول من يقوم أرض المحشر የሚቆም እሳቸው ናቸው። أول شافع አስታራቂ መጀመር እሳቸው ናቸው። የመጀመሪያ ይቆም የሚቀበሉ እሳቸው ናቸው። እና أول من يجوز على الصراط ሲራጥ የመጀመሪያ የሚሻገሩ እሳቸው ናቸው። ከዛ ኡመታቸው ነው። كذلك أول من يستفتح ويقرع باب الجنان የጀነትን በር መጀመሪያ የሚያንኳኩ እሳቸው ናቸው። كما في صحيح مسلم آتي باب الجنة فأقرع الباب فيقول خازنها من أنت؟ فأقول أنا محمد أمرت ألا أفتح لأحد قبلك ከአንተ በፊት ለማንም በሩን እንዳልከፍት ታዝዣለሁ ብለው ይላሉ ይላል። الله أكبر። يوم القيامة እንግዲህ የሸፋዓው የሐውዱ ሐውዲ يعني مسيرة شهر ለሁሉ አንቢያ ሐውድ አለው። የነቢዩ ሐውዲ مسيرة شهر يعني የቁመቱን ወደ ወር የሚፈጅ የጎን ስፋቱ ወር የሚፈጅ ነው ይላሉ። يعني كعدد نجوم السماء የሰማይን ከዋክብት የሚያክል ከዛም ይበልጥ ይላል። يعني ሱብሓነ ከወተት የበለጠ የነጣ ከማር የበለጠ የሚጣፍጥ يعني ከሽቶ የበለጠ መዓዛ ያለው የሚሸት እና ደግሞ ቅዝቃዜው ማለት ነው ከበረዶ የባሰ የሆነ ይላል። እሱን የጠጣ እስከ መቼም አይጠማ፣ እሱን ያልጠጣ ማለት ነው ጀነትን የሚገባ ከመጠማት ማይወገደ ሆነ። ይህን ሰጥቷቸዋል ጀለ ወዐላ። ያኒ ጀለ ወዐላ ብዙ መለያ خصائص ኢስራ من خصائصه ነው ከአንቢያዎች ለተለዩበት። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي ማለት باركنا حوله ይላል ጀለ ወዐላ። ኢስራ ማለት በሌሊት ከመካ ቤተል መቅዲስ፣ ከቤተል መቅዲስ ወደ ሰባት ሰማይ ወደ ሲድረተል ሙንተሃ ታህተል ዐርሽ ድረስ ያኒ ማለት ነው አላህ አናግሯቸው ለይለተል ኢስራ ማለት ነው። 50 ጥላ ሰጥቷቸው ነበር። አምስት አድርጎላቸው ባስተያየት ሙሳ ተመላለስ ብሏቸው አንቢያዎች ካሉበት በአንደኛው ሰማይ አደም፣ በሁለተኛው ኢሳና ያህያ፣ በሶስተኛው ዩሱፍ፣ በአራተኛው ኢድሪስ፣ በአምስተኛው ሃሩን፣ በስድስተኛው ሙሳ፣ በሰባተኛው ኢብራሂም። እነዚህ ካሉበት ከደረጃቸው አልፈው ታህተ ሲድረቲል ሙንተሃ በታህተ ዐርሽ ደረሱ ይላል። ያን ቀን አላህ አናግሯቸዋል። لقد رأى من آيات ربه الكبرى ليلة الإسراء ጉድ አይተዋሉ። ምድርም ላይ ጉድ አይተዋሉ። ሰማይም ላይ ጉድ አይተዋሉ። ታህተ ዐርሽም ላይ ጉድ አይተዋሉ። ሲድረተል ሙንተሃ ላይ ጉድ አይተዋሉ። ሲድረተል ሙንተሃ ጋር ጅብሪል አዩት ይላል። ولقد رأى نزلة أخرى عند سدرة المنتهى عندها جنة المأوى إذ يغشى السدرة ما يغشى። ጅብሪል 600 ክንፍ ያለ ሆኖ እዛ ሲድረተል ሙንተሃ ጋር አዩት ይላል። ሲድረተል ሙንተሃ የምትባል ዛፍ ናት። ቅጠሏ ማለት ነው ያኒ የዝሆንን ጆሮ ያክላል ይላል። ፍሬዋ ማለት ነው ሀጀር ባህሬን የሚባል የእንስራ እንትን ነበረና እሱን የባህሬን እንስራን ያክል ነው ይላሉ። ከላይ ላይዋ ሁለት ምንጮች ይፈሳሉ። ከስሮቿ ከውስጧ ሁለት ምንጮች ይፈሳሉ ይላል። ከላይ ላይዋ የሚፈሱት ማለት ነው ኒልና ፉራት የሚባሉ ናቸው ይላል። እና ደግሞ ውስጡ ላይ የሚፈሰው ምንድን ነው? ሰልሰቢልና ከውሰር የሚባል ይላል። ሲድረተ ማ የግሻ በየጊዜው ያለብሳል፣ በየተለያየ color ያለብሳታል ይላል። ከራሾም እንዳ የወርቅ እንዳንበጣ አይነት ያለብሳታል ይላል። ሙንተሃ ተባለችው ከላይ ሲወጣ አይኑ በሷ ያልፋል። ከላይ የሚመጣ ነገር እሷ ላይ አይኑ ያልፋል። ከታች የሚመጣ እሷ ላይ ያልፋል። እዛ ላይ ጅብሪል ነበረ ታህተ ዐርሽ ደርሰው ያን ነቢ አናግሯቸዋል በቀጥታ ማለት ነው። اختلف العلماء والسلف አላህ ነቢዩ ለይለተል ኢስራ አላህ አይተዋሉ አላዩም በሚል ተከላልፈዋል። وذهب بعض العلماء منهم ابن عباس ومن الإمام أحمد بن حنبل ومن جرير الطبري وكثير من فقهاء الشافعية إلى أن النبي صلى الله عليه وسلم رأى ربه ليلة الإسراء የኢስራ ቀን አላህ አይተዋል ይላል። وذهب أكثر يعني السلف منهم عائشة وغيرها من الصحابة ومنهم يعني إيش أحمد بن تيمية ومحمد بن القيم وكثير من الفقهاء والسلف والسلفيين يعني ليلة الإسراء አላዩ። وجمع ابن حجر بين القولين አይተዋል የሚባለው በልብ አይናቸው ነው። አላዩ የሚባለው በስጋ አይናቸው ነው። هذا يجمع جميع الأقوال ይሰበስባል። ያንን አይተው በአንድ ሌሊት ሱብሃነላህ ሰባትን ሰማይ ጀነትን ገቡ። ودخل جنة المأوى وإذا فيها جنابذ اللؤلؤ የሉሉ ማለት ሰገነት ተጎልቶ ተገኝቶ አዩ ይላል። ጀሃነምን አዩ ይላሉ። የተወሰኑ ሴቶች በጡታቸው ተንጠልጥለው አዩ ይላል። እነዚህ ማን ናቸው ብለው ሲሉ ጊዜ እነዚህ ማለት ነው ህጋዊ ያልሆነ ልጅ ወልደው ይሄ ልጅ የባሏ ነው ብላ ልታስጠጋው ነው ብለዋል ይላል። የተወሰኑ ሰዎች የናስ ብረት ማለት ነው ሆኖ የናስ ብረት ያክል ሆኖ ጥፍራቸው ያኔ እንትናቸው ዳረታቸው ሲጎብጡ አዩ ይላል። ማናቸው ይህን ሲሉ ጊዜ ሲጠይቁ ጅብሪልን ያኔ እነዚህ የሰውን ስጋ የሚበሉ የሚያሙት ነው ብለው አሏቸው ይላል። የተወሰኑ ሰዎች ማለት ነው ያኔ ሆዳቸው ልክ ቤት ያክላል ሊነሱ ሲሉ አይችሉ። እነዚህ ማናቸው ብለው ሲሏቸው ሲሉ ጅብሪል እነዚህ ወለድ በሊታ ናቸው ብለው አሏቸው ይላል። ጀነትን አዩ፣ ጀሃነምን አዩ። ጅብሪልን 600 ክንፍ አላህ ሰጥቶት አዩ ይላል። ያላዩ ጉድ የለም ለይለተል ኢስራ። ከዛ ቤተል መቅደስ ተመለሱ። አምስትን ሰላት ይዘው ያኒ 9 ጊዜ ወይም አምስት ጊዜ ተመላልሰው ሰላት ለማስቀነስ ከአንቢያው ተስተዋወቃቸው። ከአዳም፣ ከያህያ፣ ከዒሳ፣ ከዩሱፍ፣ ከኢድሪስ፣ ከሃሩን፣ ከሙሳ፣ ከኢብራሂም አስተዋወቃቸው። ሁላቸውም شهدوا له بالنبوة والسلام مرحبا بالنبي الصالح والأخ الصالح مرحبا بالنبي الصالح والابن الصالح እና ኢብራሂምና ያኒ አደም مرحبا بالنبي الصالح والابن الصالح ያሏቸው ምርጡ ያኒ በጎ የሆንከ ጥሩ የሆንከ ነቢይ أهلا وسهلا እንኳን መጣ ብለዋቸዋል ይላል። ሌሎቹማ مرحبا بالنبي الصالح والأخ الصالح ያሏቸው ይላል።
ከዛ ቤተል መቅዲስ መጡ ማለት ነው። ስሪ ሰላት አንዱ ቀውል እዛ ላሰገዱ አንቢያዎችን እዛ ሰበሰበላቸው። ጅብሪል ኢማም ሆናቸው አሰግዱ ብሎ አላቸው ይላል። የበላይ መሆናቸው ለማሳየት አንቢያዎች የተወለዱበት በብዛት ዳዋቸውን ያስፋፉበትና ያሰራጩበት የኖሩበት የሙዕጂዛ ተአምር የወረደበት የደዕዋ የጉድ አይነት የተካሄደበት ሻም ነው። የአንቢያ መወለጃ፣ የአንቢያዎች ማዕድን፣ የአንቢያዎች ምንጭ፣ የአንቢያዎች ሱብሃንአላህ ምሽግ እዛ ናትና እዛ አሰግዷቸው ሱብሂ አሰግደው አንቢያዎችን ልክ ወጋገኑ ሳይታይ ወደ መካ ገቡ ይላል። አጂብ ሱብሃንአላህ። ይህን ሲናገሩ ቁረይሾች ይስተግረቡ። ወማ ጀዐልና ሩእያ ለቲ አረይናክ ኢላ ፊትነተን ሊናስ ወሸጀረተል መልዑና ፊል ቁርአን የአላህ ጀለ ወዐላ ለቁረይሾች ሲነግሯቸው በጣም ተገረሙ። አቡበክር ሲዲቅ ዘንድ ሄዱ። የአንዴ ጓደኛ ብሎ ብሎ በአንድ ሌሊት በይተል መቅዲስ ከዛም ከመሬቱ ይላል። እኛ በይተል መቅዲስ ከመካ እስከ ወር ድረስ ነው በቅሎቻችን እና ግመሎቻችን ስናስሰግድ ያኒ ጉበታችን እስከሚፈነዳ ነው የምንሄደው። እሱ በአንድ ሌሊት ሄጄ መጣሁ ይላል። ከዚህም የበለጠ ቢናገር አምነዋለሁ። በዛ ነው ሲዲቅ ከተባሉት ይላል። ሰዎች የተወሰኑት ከዛ በፊት ሙእሚን ነበሩ፣ ከፈሩ ይላል። ከማ የቁል ሸይኹል ኢስላም ተይሚያ የተወሰኑ በኢማናቸው ጸኑ፣ መጀመሪያም ካፊር የነበሩት ኩፍር ጨመሩ ይላል ማለት ኢስራ ትልቅ መለያቸው ነው። ከአንቢያዎችም ከመላኢካዎች የበለጡበት ይላል። ከሁሉ በላይ ነቢዩ መሐመድ ናቸው። ወአሽረፉል ኸልቂ ዐለል ኢጥላቂ ነቢዩና ፈዲል አን ሽቃቂ ከኸልቅ ሁሉ በላይ ነቢዩ መሐመድ ናቸው። ብላ ጥርጥር ካለምንም ጥርጥር ማለት ነው። ጥርጥር ሊኖር አይገባም ይላል። ከመላኢካዎች በላይ ናቸው። ጅብሪል ካለበት አለፉ፣ አንቢያዎች ካሉበት አለፉ። ይህንን ያሳያል፣ የበላይ መሆናቸውን ያሳያል። አንቢያዎች ማሰገዳቸው ሱብሃንአላህ። ከዛ መካ ላይ መጥተው በል እንግዲህ ይህ ሰውየው ቤተል መቅደስ ሄጄ መጥቻለሁ በአንድ ሌሊት ይላል። አንድ ነገር እንጠይቀዋል። የቤተል መቅደስ በሩ ስንት ነው ብለው ሲጠይቋቸው በወቅቱ አላስታወሱትም ነበር። ሐኪሙ ሂጅሩ ጋር ሆኜ ጭንቅ ወረረኝ አሉ። በዛ መካከል እንግዲህ ፈጀለላ ቤተል መቅደስ ጀዐልቱ አዝኩሩሁም ባበን ባባ፣ እያንዳንዱን በር ይሄ ነው በሩ፣ ይሄ ነው በሩ፣ ይሄ ነው በሩ፣ ይሄ ነው በሩ ይላቸው ጀመርኩ ይላል። እንግዲህ የኢስራ ጉዳይ ነቢዩ ከነቢያቱ ከሁሉ በተለዩበት ነው። እና ሌላው ደግሞ ስማ ሙዕጂዛቸው 3000 2000 ይሆናል ይላል ዑለማዎቹ ማለት ነው። ከውኑን በሙሉ ገር አድርጎላቸው ነበር። ፀሐይ በጠራራ ሲሄዱ ከላይ ላያቸው ዳመና ያቀልላቸው ነበር ይላል። ሱብሃንአላህ። ወከዛሊከ ማለት ነው ጨረቃ ተፈልቅቶ ወርዶላቸዋል። ይሄ ተአምር ጉዞ كما قال جل وعلا اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا سحر مستمر ይላል። كذلك سبحان الله አላህ جل وعلا ከእጃቸው ውሃ እንዲፈልቅ አድርጓል። نبع الماء من بين أصابعه ከእጃቸው ፈልቋል ማለት ነው። ሱብሃንአላህ ተራራው ማለት ነው ተረገፍግፎላቸዋል ማለት ነው። ዛፎቹ ማለት ነው ሲያዟቸው እንዲህ ይመጡላቸው ነበር ይላል። كما في صحيح مسلم አንድ ጊዜ የሆነ በረሃ ላይ ባሉበት የሆነ ቀዳል ሀጃ ሊዋጡ ሲሄዱ የሆነ ዛፎች ተራርቀው ነበር። በአላህ ፍቃድ ተጨመሩ፣ ሸፍኑን አሏቸው። ማዶ ያለችው ዛፍና በዚህ ያለችው ዛፍ ተጨመሩና ሸፈኗቸው ይላል። አላሁ አክበር። وفي صحيح مسلم إني لأعلم حجرا كان يسلم علي قبل أن أبعث وأنا الآن أعرفه። አንድ እንትን ድንጋይ ነበር መካ ላይ እኔን ይሰልመኝ ነበር የሳይላክ በፊት አሁንም አውቀዋለሁ አሉ። ወከዛሊከ ደግሞ ነቢዩ ሚንበር ሳይሰራላቸው በፊት ጅዝዕ ነበራቸው ይላል። የሆነ ትልቅ ግንብ የነብ አጠገቡ ሆነው ኹጥባ ያደርጉ ነበር። ሚንበሩ ሲሰራላቸው ወደዛ ሆነው እሱ ላይ ኹጥባ ሲያደርጉ سمع للنخلة أو للجذع صوت كصوت الإشار ልክ እጇ እንደጠፋባት ጅመል ያኒ ድምፁን ማለት ነው አሰማቸው ይላል። ሱብሃንአላህ ወርደው ማለት ነው ዝም በል ዝም በል አሉት ይላል። ፈሰከተው ከማ የሰከቱ ሰቢዩ ህፃን ሲያለቅስ ተብሎ እንደሚያረጋጉት እንደዛ አረጉት ይላል። ከዛ አስመረጡት ይላል። ዱንያ ላይ እንትን መሆን ትፈልጋለህ ወይስ ጀነት ላይ ተተክለህ ሙእሚኖች እንደ ማንደር ፍሬ እንዲበሉ ትመርጣለህ ሲሉት በጀነት ላይ ተተክዬ ለሙእሚኖች ጀነት ለሚገቡት መብያ እንዲሆን ይፈልጋል ብሎ አላቸው ይላል። አረ ስንቱ ይነገራል። ያኒ ከአንድ ቁና ገብስ ከአንዲት ወጠጤ ፍየል ማለት ነው ሺህ አብልተዋሉ። ከማ ፊ ሰሂሐይ ሚን ሐዲስ ጃቢር ማለት ነው። የኸንደቅ ቀን ማለት ነው። ነቢዩ ተልከው ያ እንግዲህ ወደ 10,000 መዲናን እንዳለ ከቧቸው ነበር። ሳይበሉ 3 ቀን 4 ቀን በሆዳቸው ድንጋይ አስረው ድምፃቸው አጥረው ነበረና በዛ መካከል ጃብር የሚባለው ሰሃቢ ወደ ቤቱ ሄዶ ያችን ፍየል አርዶ ያችን ማለት ነው አንድ ቁና ገብስ ባለቤት አስፈጭቶ ቶሎ በይ ይህችን ፍየል አርጄ እስከሚገፍና እስከምቆራርጥ አንቺን ነገር አዘጋጅ አላት።
ከዛ ነቢዩ ይጠራቸው ያ ረሱላላህ ኡዒሙን ሊ ፈተዓለ አንተ ወነፈሩ መዓክ፣ ትንሽ ምግብ ሰርቻለሁ አንተና ከአንተ ጋር ያሉ ጀማዓዎች ይዛና ብሎ አላቸው። ከዛ ፈሳአለ አህል يعني الخندق يا أهل الخندق فهيا علم بكم إن جابرا قد صنع سؤرا፣ እናንተ ይህንን ጉድጓድ ቆፋሪዎች በሙሉ ወደዚህ ኑ፣ ጃብር ግብዣ ሰርቷል ብለው ሺህ ሰው መጥተው ሄዱ ይላል። አላሁ አክበር። ከዛ እንግዲህ እንትኑን ስጋውን ከድስቱ አታንሱት፣ ከምድጃው አታንሱት አሉ። እና ደግሞ ያንን እንትኑ የሚጋገረውን ከመጋገር አታንሱት ብለው ሄደው ብስሚላ ትፍ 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 አሉበት። ኸላስ እነዚህ አግበው ሺህ ሰዎች ተመለሱ። ያ ስጋው ምንም ሳይነካ ያ ማለት ነው የሚጋግሩት ምንም ሳይነካ ይህን በልተው ለጎረቤታቸው ሲጡ እንግዲህ እነዚህ ሰዎች ተርበዋል ብለዋል ይላል። አረ ስንቱ ይወራል። በጥቂቱ በሙዕጂዛ አላህ ከአንቢያዎች የተለዩበት መካ ላይ መጋደል ለማንም አይፈቀድም ይላል። لا أقسم بهذا البلد وأنت حل بهذا البلد ووالد وما ولد إن مكة حرمها الله يوم خلق السماوات والأرض ولم يحرمها الناس وإنما أحلت لي ساعة من نهار وقد عاد حرمتها اليوم كحرمتها بالأمس فليبلغ الشاهد الغائب። እና አንተ በመካ ትሰፍራለህ አላቸው አላህ ጀለ ወዐላ። እና ነቢዩ ዓለይሂ ሰላቱ ወሰላም መካን አላህ አስከብሯታል። ሰማይና ምድር በከለቀ ቀን እሷ ለመጋደል አይቻልም። ያኒ አላህ ያኒ ምንድነው እኔ ለእኔ ሐላል አድርጎልኛል ትንሽ ጊዜ ነው። ወኢነ አላህ ሰለጠ ዐለይሃ ረሱለ ወልሙእሚኒን ከተወሰነ ጊዜ ማለት ከየውመል ፈትሕ ከሱብሒ እስከ ዐስር ድረስ ነው ለእኔ መካ ለመዋጋት ተፈቀደልኝ። ይሄ ለነቢዩ ብቻ ነው፣ ለማንም ለነቢይም ለወልይም ለማንም ሰው አልተፈቀደም ይላል። ደግሞ እንደገና ከአራት በላይ ማግባት ለሳቸው አላህ ፈቅዶላቸዋል። ገኒማ ሐላል አድርጎላቸው ለሳቸውና ለኡመታቸው። في الصحيحين من حديث جابر بن عبد الله رضي الله تعالى عنهما أنه قال قال رسول الله صلى الله عليه وسلم أعطيت ما لم يؤت نبي قبلي። ምን ይላሉ? نصرت بالسبا ነቢያቶች ያልተሰጡ ከኔ በፊት ተሰጥቻለሁ። ሰባ በምትባል ንፋስ አላህ ረድቶኛል። وكذا ونصرت بالرعب፣ ሩዕብ የሚባል በጠላቶቻቸው ወይም በጠላቶቼ አላህ ልብ ስላለቆባቸው ከላይ ሸሽተዋል። እኔ እንደማይዋጉ አድርጓቸዋል። ያኒ ወኡሂለት ሊየል ገናኢሙ ሙርክ ለእኔ ሐላል ተደርጎልኛል። ከኔ በፊት ለነበረ ሰው ሐላል አልነበረም ይላሉ። ያኒ ወጁዒለት ሊየል አርዱ መስጂደን ወጠሁራ መሬት ማለት ነው ለእኔ መስገጃና አፈሯ ውዱእ ማድረጊያ ወይም ጀናባ ማንሺያ ተደርጎልኛል ብለው ይላሉ። እና ወኡዕጢቱ ሸፋዓተል ኩብራ የውመል ቂያማ ተሰጥቻለሁ ይላሉ። ወጁዒለት ኡመቲ ኸይረ ኡመቲን ኡኽሪጀት ሊናስ ኡመቶቼ ያኒ ለአንቢያዎች ከተሰጡ ኡመቶች ሁላ በላጭ ሆነዋሉ። ያኒ ወኡቲቱ ጀዋሚዐል ከሊም እጥር ምጥን ያለን ቃል እናገራለሁ፣ ብዙ ማዕና አዘልና አቀፍ የሆነ መናገር ብለው ብዙ ይናገራሉ ማለት ነው። የሆነ አንዳንድ ነገሮች የአህካም አደነጋገግ ይለያል። በአርካን ኢስላም ጋር ይገናኛሉ። በተውሂድ፣ በሰላት፣ በዘካ፣ በጾም፣ በሐጅ አፈጻጸሙ ቢለይም አንድ አይነት ነው። የተውሂድ በየውመል አኺር ማመን፣ በአርካን ኢስላም፣ በአርካን ኢማን በማመን ዙሪያ ከሰማይ የመጡ መጽሐፍቶች አንቢያዎች ይስማማሉ። هذا باختصار وبالله التوفيق والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.